ሜላንት የትም ብገባ አትለቀኝም፣ አንቃ ነው የምገለኝ። ወይዘሮ ባዩሽ እንግዲህ ራሷ በራሷ በጭንቀት ላይ ነች በአሁኑ ሰዓት። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያረጋችሁ እንድታበረታቱ ስል በትህትና ጠይቃችኋለሁ። እንግዲህ እንደ እህቷ ከእህቷን በላይ ከምንም ከማንም በላይ ማንነቷን አሳልፋ የሰጠቻት ሚስጥረኛዋ ወይዘሮ ባዩሽ ሜላንትዬ እንግዲህ እያንዳንዷ ነገር እያንዳንዷ እንቅስቃሴዋ ከባሏም ከልጇም ከማንኛውም ሰው ቀድማ ለባዩሽ እና ለባዩሽ ብቻ ነች፣ ባዩሽ ብቻ ነች። እንግዲህ ባዩሽ የልጅነት ጓደኛ ነች በማለት በጣም ደስ የምትል ታማኝና ቁም ነገረኛ ጓደኛ ነበር። ከልቧ ነበር የምትወዳት። ይሁንና አንዳንድ ሰው ከልባችን ስንወደውና እምነት ስንጥልበት እኛን እንዲዋህ አድርጎ ሊጠቀምብን ይፈልጋል። እንግዲህ ወይዘሮ ባዩሽም እንደዛ ነው እያደረገችው። ወይዘሮ ሜላንት ላይ እንግዲህ በጎን በቅናት መንፈስ ጓደኛዋን ከርታት ሌላ ስራ አስራባት። እንግዲህ ለዚህ ሁሉ ምስቅልቅልና ለዚህ ሁሉ እከት የዳረገቻት ወይዘሮ ባዩሽ ነች። ባዩሽ እንግዲህ ማንም ሰው ታይደርስባት በራሷ ጭንቀት ውስጥ ገብታለች ማለት ነው። እንግዲህ ወይዘሮ ሜላንትም እግዚአብሔር ይመስገን በትንሹም ቢሆን ያው ነቅታለች፣ ከሞት ድናለች። ለምን አልሞትሽም ነበረ? ካልሞትሽም ደግሞ አሁን በትራስ አፍኜም ቢሆን እገድልሻለሁ። ምክንያቱም ባዩሽ ተነቃች አትለቀኝም፣ ይቅርታ ሜላንት ተነቃች አትለቀኝም፣ አንቃ ነው የምትገልኝ በማለት ስቃይ ውስጥ ገብታለች ማለት ነው። በሌላ በኩል እንግዲህ ወይዘሮ ሜላንት ሙሉ በሙሉ ሀንቾዬን ረስታለች። ሌሎቹ ልጆቿን አልረሳችም። ሌላው ቀርቶ ሰላምዬ ከዚህ በፊት እንግዲህ የምታደርጋቸው ሰላምዬ እየጠጣች የምታመሸውን እንደዚሁም ደግሞ ምንም ስራ የማትሰራ መሆኑን እሱን እንኳን አልረሳችም። እንደዚሁም ደግሞ ምናሴ ልጇንም አልረሳችም። ሀንቾዬን ግን ማነች እች ልጅ በማለት ሀንቾዬም ምን ነው ለምንድን ነው እኔ የተፈጠርኩት? ምን ነው መከራና ስቃይ አላበቃልሻለ በማለት ሀንቾዬም እየተሳቀቀች ነው። ምክንያቱም ለብዙ ጊዜ የጓጓቸውን እናቴ እማዬ ብላ ለመጥራት ጉጉት ነበራት። አይኗን ስገልጥ ልጄ ሀንቾዬ ትለለኛለች ብላ እየጠበቀች ባለችበት ግን ሀንቾዬም ያልጠበቀችውን ያላሰበችው አደጋ እያስተናገደች ትገኛለች ማለት ነው። በሌላ በኩል እንግዲህ በአሁኑ ሰዓት እንግዲህ ወይዘሮ ባዩሽ ያስጨነቃት የወይዘሮ ሜላንት ብቻ ሳይሆን እርግቤ ወርቁንና የያዘችውን ብር ይዛ ጠፍታለች። እርግብዬ ምናልባት እድል ከቀናትም ከሀገር ለመውጣት ሙከራ እንደምታደርግ ምንም ጥርጥር የለው። ሌላው ቀርቶ እንኳን ትታፈቅረዋለህ ወደዋለህ የምትለውን ተምቹን እንኳን ዛሬ ላይ ገንዘብ ስታገኝ ወርቅ ስታገኝ ላሽ ብለዋለች። በሌላ በኩል ደግሞ ተምቹና አሲር እርግብን የመፈለግ ስራ ይዘዋል። እንደዚሁም ደግሞ ባዩሽም በሌላ በኩል ትፈልጋታለች፣ ፖሊስም ይፈልጋታል። ይሁንና እርግቤ ሙሉ በሙሉ አጠፋፍታ አድራሿል። ወርቋን ይዛ በአሁኑ ሰዓት እንግዲህ የለችም፣ ይጠፍታለች። በሌላ በኩል እንግዲህ አቶ መስፍን ብቻዋን አታደርገውም ይሄን ነገር እርግቤ ያቺ ብቻዋንማ እንደዚህ ልታደርግ አትችልም፣ ከኋላ የሆነ ሰው አለ በማለት አቶ መስፍንም ትልቅ ጥርጣሬ ውስጥ ገብቷል። በሌላ በኩል ወይዘሮ አስቱም እንደዚሁ የወይዘሮ ሜላንት እናትም ያቺ ጩጭ የምታህል ልጅ እንዴት ልታደርገው ቻለች በማለት እንግዲህ መላ ቤተሰቡ እየታመሰ ይገኛል። በሌላ በኩል ደግሞ እንግዲህ እውነቱን የምታውቅ እርግቤ እዛው ይቅርታ ድንብላል እዛው ቤት ውስጥ አለች። ይህንን ነገር ድንብላል ብታወራው ነገሮቹ መቋጫ ያገኛሉ ነበረ። ይሁንና ድንብላል ግን ልታወራ አሁን በአሁኑ ሰዓት ፈቃደኛ አይደለችም። ስለ እርግቤና ስለ ወይዘሮ ባዩሽ ጠንቅቃና ስለ ሁሉም ነገር ስለ አንዳንዶቹ ነገር አታ ስለ መስቀሉ ከዚህ በፊት የሰላምዬ የሀንቾ ፎቶ ከሰላምዬ ስልክ ላይ ራሱ ማን እንዳጠፋውና ማን እንደደለተው ሁሉ ድንብላል ጠንቅቃ ታውቃለች። ወይዘሮ ባዩሽም እንዳስፈራራቻት ያው የምናውቀው ነው። ይሁንና እነዚህን መረጃዎች ጥርግ አርጋ ሙልጭ አርጋ ወይ ለአቶ መስፍን ወይንም ለሰላምዬ ብትናገር የወይዘሮ ሜላንት ማን እንደመታትና እንደዚሁም ደግሞ ባዩሽ ምን እያደረገች እንደሆነ ይጋለጥ ነበረ።
እንግዲህ ወይዘሮ ባዩሽ ለጊዜው ወዳጅ መስላት ጥላታቸው ቤታቸው ውስጥ አብራቸው እየበላች እንቅስቃሴዋን እየተመለከተች የጥላታቸው እነሱ ላይ ግን ይሄንን ግን ድንብላልና ድንብላል ብቻ ናቸው። ይሄ መረጃ ድንብላል ማውጣት ቢኖርባት ደስ የሚል ነው። አሁን እንግዲህ ድንብላል ይሄ መረጃ ታወጣዋለች ወይንስ ወይዘሮ ባዩሽ አንገትሽን እቆርጥልሻለሁ እንዳለቻት ወይዘሮ ባዩሽን ፈርታ ዝም ትላለች? አብረን የምናየው ይሆናል። በሌላ በኩል እንግዲህ
አስቱዬ ወይንም ደግሞ የወይዘሮ ሜላት እናት ወደ ሰላምዬ ጋር ስልክ ደውለው "Hello አስቱ" አለቻት። "እባክሽ አታቆላምጪ፣ ደግሞ ታቆላምጭኛለሽ እንዴ?" አደረግኩኝ አስቱዬ? ምን አደረግኩ አያቴ? እደውላለሁ ብለሽ መቼ ደወልሽ? እኔ እኮ በዚህ በጭንቀት ለብቻ ልፈነዳ ነው። ደውለሽ ያለውን ነገር ለምን አትነግሪኝም? የኔ ልጅ። አያቴ የደላው ሙቅ ያኝከዋል ስትይ እኮ ሰምቼሽ ነበር አያቴ። አይ አያቴ፣ ምን ታወሪያለሽ? ምንድን ነው እያወራሽ ያለሽው? ልጇ ሜላንት ደህና አይደለችም እንዴ? እኔ ጭራሽ ስልክ ስለመደወል ትዝ አላለኝም አያቴ። አንቺ ደላሽ ነሽ። አንቺ ጭራሽ እኔ ስልክ ስለመደወል ደስ አላለኝ ትዝ አላለኝም። ወይዘሮ አስቱ እንግዲህ ቁጭ ብለው ነበር ቆሙ። ምን ነው፣ ምን ሆነች ልጄ? ወይኔ ልጄ ሜላንትዬ ምንድን ነው የተፈጠረው? ምን ሆናችሁ? በማለት ወደ ሰማይ ዘለሉ። ከዚያ በኋላ ሰላምዬም ጉድ አረግችኝ እኮ እማዬ እኮ ጉድ አረግችን፣ እማዬ እኮ አሞኘችን በማለት እንግዲህ ለአስቱዬ እየነገረች ነው። አስቱዬም በጣም ምንድን ነው ብለው በመደናገጥ ምንድን ነው የምትይኝ? ነቅታለች፣ ተሽሏታል፣ ደግ ሆናለች ብላችሁ አልነበረም እንዴ? ደስታን ጽዋ ያስጎነጫችሁኝ። አዎ ብለንሽ ነበር፣ ግን ምን ዋጋ አለው ብለንሽ ነበር። መሀዳ ምንድን ነው የምታወሪው አንቺ ሰካራም? አዎ አያቴ፣ ልጅሽም ልክ እንዳንቺው ነው፣ ስትነቃ አንቺ ሰካራም ብላ የሰደበችኝ። ተይ ሰላምዬ፣ የኔ ልጅ ተይ አትጫወችብኝ። የመጫወቻም ሰዓትና ጊዜ እኮ አለው። ልጄ ምን እንደሆነች ብቻ ንገረኝ እባክሽ፣ አትጫወችብኝ። ለሁሉም ጊዜ ያለው፣ ለመጫወትም ለመቀላለድም ጊዜ ያለው። ስለዚህ እባክሽ ንገረኝ። እማዬ ጉድ አድርጋናለች እያልኩሽ ነው አስቱዬ። እማዬ እኮ ምንም ነገር እያስታወሰች አይደለም፣ ሁሉንም ነገር ስታለች። እሺ እማዬ፣ እማዬ ስታልሻለች። እንዴት አለች ወይዘሮ አስቶም። እኔ እኮ ግራ ገባኝ አስቱዬ። ሀና ምን እንደሆነች አታውቅም። አባዬ ምን እንደመች እንደመጣ አታውቅም። እኔ እንኳን መጠጥ እንደረሳው አታውቅም። እንዴት ተኩኝ አታውቅም። ግራ ገባኝ። ምን አድርጓት እንዳስነሷት I don't know። ግራ ገባኝ እኮ አስቶዬ። ወይኔ ልጄን፣ ለመሆኑ ሐኪሞቹ ምን አሉ? እነሱማ ትውስቷ ይመለሳል ነው ያሉት። እነሱማ ትመለሳለች፣ ይመለሳል አሉ፣ ይመለሳል ብለዋል። ወይኔ ልጄ ምንድን ነው የማደርጋት? ሜላንትዬ ልጄ ምንድን ነው የማደርጋት? ምንድን ነው የምፈጥራት? ወይኔ ልጄ፣ ወይኔ ልጄ በማለት ወይዘሮ አስቱም እንግዲህ ድንጋጤ ውስጥ ገብተዋል። ከዚህ በፊት እንደምናውቀው አስቱ ጥንቅቅ አድርገው ያቺ ልጅ በጣም እንደምቃፋቸውና ውሸታምና ሌባ አጭበርባሪ እንደሆነች ቢነግሯትም ጆሮ ዳባ ብለስ ልበስ ብላ ያለችው ወይዘሮ ሜላት ዛሬ እንግዲህ እዛ አደጋ ላይ ወርቃለች ማለት ነው። ደግሞ በጣም የሚያሳዝነውና ልብ የሚሰብረው ነገር ምንድን ነው ከተባለ ወይዘሮ ባዩሽ አብራ እየበላች እየጠጣች አሁንም እያንዳንዷን ነገር እየተከታተለች ባላጋራቸው እሷ መሆና ነው። ሌላው እርግቤ ብቻ ብኮን እንኳን ይሻላል። በአሁኑ ሰዓት እንግዲህ ወይዘሮ ባዩሽ የአንዳንዷ እንቅስቃሴያቸው ምናልባትም ወይዘሮ ባዩሽ ወይዘሮ ሜላንትን ለብቻዋ ታገኘቻት አፍና ለመግደልም ምንም ጥርጥር የላት። ምክንያቱም እንዴት ተረፍሽ፣ እንደዛ አድርጌ መትችሽ እንድልተርፍ ቻልሽ በማለት በጣም ተናዳባታለች። ስለዚህ እጨርስሻለሁ እጨርስሻለሁ በትራስ እጨርስሻለሁም እስከ ማለት ድረስ ደርሳለች ማለት ነው ወይዘሮ ባዩሽ። አሁን እንግዲህ እያንዳንዷን ነገር ማስታወስ አለ ማስታወስ እያለቀሰች ወዳጅ መስላ ጓደኛ መስላ እያንዳንዷን ነገር እየተከታተለቻቸው ነው። እንደዚህ ያለ እግዚአብሔር ይጠብቀን። በጣም የሚያናድድ የሚያበሳጭ by the way ይሄ ድራማ አስተማሪና የእውነት እውነት የሆነ ታሪክ ያለው ነው የሚሆነው። ማለትም ብዙ በሀገራችን እንዳለ ነገር አለ። ጠላት እንደዚህ አብሮ ወዳጅ መስሎ እንደዚህ የሚያደርግ ስላለ ማለት ነው። እና እውነተኛና አስተማሪና በጣም ገራሚ የሆነ ድራማ ነው። በጣም በጣም ደስ የሚል ማለት አስቴርም እንግዲህ ሌላው ነገሯ ግን ደህና ነው፣ ሌላው ነገሯ ልጅ ደህና ነው በማለት ለሰላምዬ ልጃቸውን ይጠይቃሉ። አዎ ሌላው ነገሯ እንኳን ደህና ነው። አሁን ትንሽ ሸለብ አድርጓታል። እንደ እንቅልፍ መሳይ ሸለብ አድርጓል። ደግሞ ስትነቃ ምን እንደሚፈጠርና ምን እንደሚሆን እናያለን በማለት አስቱም እስቲ እንግድን እሺ እግዚአብሔር መልካም ነገር ያሰማኝ በማለት አስቱም በሌላ በኩል እንግዲህ ራሳቸው ራሱ የስኳር በሽታ ታማሚ፣ የስኳር ታማሚ ናቸው። ግን ደግሞ በአሁኑ ሰዓት እንግዲህ የልጃቸው ደግሞ ያው የከፋ ስለሆነ እስቲ ፈጣሪ ያውቃል በማለት አስቱዬም ስልካቸውን ወይዘሮ ባዩሽም ስልኳን ወደ እርግብ ብትሞክር ብትሞክር ወፍ የለም። ይቺ የተረገመች ልጅ ሰራችልኝ ማለት ነው፣ እየቀለደችብኝ ማለት ነው ወይ ሰው በማለት እንግዲህ ወይዘሮ ባዩሽ ጸጉሯን ነጭታለች። ብዙ ጥቅም አገኛለሁ፣ ብዙ ነገር አገኛለሁ። እንደውም እንግዲህ እርግቤን በመጨረሻው ይሄን ገንዘብ ታገኘ ከወይዘሮ ሜላንት ላይ እያንዳንዱን ነገር ካገኘ በኋላ አስወግድሻለሁ እስከ ማለት ደርሳ ነበረ። ቀድማ ደግሞ እሰራልሻለሁ አክስቴ፣ ቆይ ካልሰራልሽ ባለችው መሰረት ቀድማ እርግቤ እሷ ሰራችላት ማለት ነው። አሁን እንግዲህ ወይዘሮ ባዩሽ የውሃ ላይ ኩበት ሆናል። ከዚህ በኋላ የምታገኘው ገንዘብ የላትም። ምናልባትም ወይ ቀድሞ ፖሊሶቹ ሊያገኟት ይችላል እርግቤን። በሌላ በኩል እንግዲህ እርግቤ ወይ ሀገር ልወጣ ትችላለች። ምክንያቱም እጇ ላይ ገንዘብ አለ፣ ወርቅ አላት። ያንን ሸጣ ልኬድ ትችላለች። ካልሄደችም ደግሞ ወይ ፖሊስ ሊይዛት ይችላል። ምናልባት ቀድማ ራሷ ወይ የሆነ ነገር የሆነ system ፈጥራ ወደ ቤት ካልተመለሰች ምናልባት በነገራችን ላይ ብትመለስም እንግዲህ አሁን ላይ ያው ሀንቹ የልጅነቷ ተረጋግጧል። ምናልባት አንድ ፖሊስ ከይዛት ሁለት ወይዘሮ ባዩሽ ታገኘቻት፣ ሶስተኛው ከሀገር ከወጣች ምናልባት ፖሊስም ከያዛት ወይ ራሷ እርግቤ ባዩሽ ልታጋለጣትም ትችላለች። እርግብ እየታባሽ ነው ያለሽው? ዛሬ እኮ ሰው አይታመንም። ዛሬ እኮ ሰው አይታመንም። እርግብ እየታባሽ ነው ያለሽው? ደግሞ ያቺ ጉድ ሜላንት ምን አባቷ ሆነ ይሆን? እንዴት ሆና ይሆን? ጀሌላት እንዴ? አያያያይ ይቅር፣ አልሄድም። ነገ ሄጃታለሁ። አያያይ አልሄድም። እንግዲህ ወደ ወይዘሮ ሜላንት ቤት በሰላም ጊዜ ስጌድ ወይዘሮ ባዩሽ ገንቦ ትወድ ነበር። ወይዘሮ ሜላንት ራሷ ተነስታ ገንቦ እየሰራ ነበር የምታበላት። ዛሬ ግን እግዚአብሔር ይማርሽ እንኳን አለቻት። ባይዘው ራሷ መታ ራሷ እንዴት እግዚአብሔር ይማርሽ ነው። ምን አለ አምላኬ ከዚህ ሁሉ ጭንቀት ድፍት ብታረጋትና እኔንም ተጭንቀት ብገላግለኝ። እንደው ምን አለ አምላኬ እንደው ከዚህ ሁሉ ጭንቀት ድፍት ብታረግልኝ። ወይዘሮ ባዩሽ ሜሉዬ ስለነቃሽልኝ ደስ ብሎኛል። አቶ መስፍን አንተ ግን ወደ ኢትዮጵያ መቼ መጥተህ ነው? ወይዘሮ ባዩሽ አንተ ግን ወደ ኢትዮጵያ መቼ ነው የመጣኸው? ቆየሁኝ ሜሉዬ፣ ትንሽ ቆየሁኝ። እንዴ በእኔ ምክንያት ነው የመጣኸው? አይ አይደለም፣ በራሴ ጉዳይ ነው። እሱን እቤት ስንገባ እነግርሻለሁ። እቤታችን ወደ ቤታችን ስንመለስ እነግርሻለሁ ሜሉዬ። እኔ ግን ምን ሆኜ ነው እዚህ ሆስፒታል ውስጥ የገባሁት? ለምንድን ነው ያስገባችሁ? ምንድን ተፈጥሮ ነበረ? አዎ እመኝታችን ክፍል ወርቅሽ ነው ያገኘንሽ። መኝታችን ክፍል ወርቅሽ ነው እኮ ያገኘንሽ። ምን ሆኜ እሱን እኛ አናቅም፣ ብቻ ወርቅሽ ነው ያገኘን። በቅርቡ ደርስበታለን። ምን ሆነሽ እንደወደቅሽና ምን እንደተፈጠረ በቅርቡ እንደርስበታለን። ልጆችን ሳወራቸው ለምንድን ነው ግራ የሚጋቡት? ለምንድን ነው ግራ የሚጋቡት? ልጆቹን ሳወራቸው ሉዬ አሁን ዓመተ ምሕረቱ ስንት ነው ማለት አመሜ ማለት ቁጥር መቁጠር አልችልም ማለት ነው ማለት ነው ማለት ነው። እንደሱ ማለት ሳይሆን እስቲ ንገሪኝ፣ እስቲ ንገሪኝ። እንግዲህ ዓመተ ምሕረቱን የምታውቀው በመኪና ነው። መኪና የገዛሁት መቼ ይሆን? ወደ መኪና መግዣ ቦታ እንደዚሁ መኪና የገዛችበትን ዓመተ ምሕረት ወደ መጠየቅ ቦታ ወደ ማስታወስ ነው የተመለሰችው። እንግዲህ ዶክተሯ እያለችው መኪና ተገዛችበት ወዲህ ያለው ሙሉ በሙሉ እንደረሳች ነው ዶክተሯ የተናገረ። 24 ነው። ከዛ እዛ አንድ ሳምንት ተቆየው ደግሞ የካቲት 4 ነው። ወይዘሮ ባይ አመሺ ዓመተ ምሕረቱስ መስፍንዬ መስፍን መሆናል 2016 ነው 2018 ነው። ባዩሽዬ መላጥዬ እንትና ማለት ባዩሽዬ መላመጫ ዋዳ ዞረችውና ችግር እኮ ነው እናንተ። ይቺ ተረገመች ባዩሽ። ምን እየሆንክ ነው መስፍን? ደግሞ እኮ ትቆጣለህ። ምን እየሆንክ ነው? 2016 ነው። እኔም ጉዳይ መሉዬ ዶክተሮቹ እንዳሉት ነው ማለት ነው። በቃ ዶክተሮቹ ያሉት እውነት ነው። ራስሽን ስተሻል ማለት ነው። ማስታወስሽን ስተሻል ማለት ነው። ምኑ ባዩሽዬ ምኑ ዶክተሮቹ እንዳሉት
ጭንቅላቶች ላይ በደረሰው ነገር ጉዳት የተወሰኑ ትውስታሽን ረስት አትሻል። በቃ የተወሰኑ ትውስታሽን አትሻል። ዶክተር መስፍን ምን እያልክ ነው? መስፍን ምን እያልክ ነው? ምን እያወራህ ነው ያለው መስፍን? አሁን እኮ 2017 ራሱ ሊያልቅ የተወሰኑ ቀናት ናቸው የቀሩት። የተወሰኑ ቀናት ናቸው ራሱ የቀሩት። እሺ እንዴት? አይዞሽ፣ ወደ ቀድሞው ትውስታሽ ትመለሻለሽ። አይዞሽ፣ እሺ ተረጋጊ፣ የኔ መስት፣ የኔ ጀግና፣ የኔ ጎበዝ፣ አይዞሽ፣ ተረጋጊ። እሺ መስፍን ምንድን ነው የምታወራው? እኔ እንዳልተሳሳትኩ እርግጠኛ ነኝ። ባዩሽ ማንች ሜላንት እንግዲህ ክፉ ነገር አለባት። ድርቅ እኔ አልሳሳትም። እኔ ፍጹም ሀቅ ነው፣ ፍጹም እውነትን ነው የምናገረው። መሳሳት የሚባል እኔ ጋ የለም የሚል እንትን አለባት። መስፍን ምን እያወራህ ነው? እኔ አልተሳሳትኩም፣ እኔ ትክክል ነኝ። ምን እያወራህ ነው ያለ? በቃ ተረጋጊ፣ አይዞሽ፣ በቃ ሁሉም ነገር ይስተካከላል። እሺ በቃ ተረጋጊ፣ አትበሳጭብኝ። አቶ ሰውዬው ያማል እንዴ? ያማዋል እንዴ? ሰውዬው ያማዋል ነው? እኔን አመማት በደንብ አመማት ሊለኝ ነው እንዴ? በአንድ ሳምንት 2 አመት መሸኘት ያምረዋል እንዴ? እንዴ በአንድ ሳምንት 2 አመት መሸኘት ያምረዋል እንዴ? ምን እያለ ነው?
ድን አባባናዋ ላይ እዛ መተው ገደፍ ብለው ግንቡ ላይ ወይንም ሆስፒታሉ በር ላይ ቆመዋል፣ እያዝነዋል። ከማንም ከምንም በላይ ደግሞ ለሀንቾዬ ሀንቾዬ መጣይ አባዬ አለች። ወዬ እስካሁን ድረስ አልሄድክም እንዴ? እንዴ ልጄ አንቺን ለማን ትቼ ነው የሚሄደው? አለሜ አንቺን ለማን ነው ትቼ የሚሄደው? አባዬ የማየ ሳያንስ አንተም እኮ ደግሞ ሌላ ጭንቀት እየሆንክብኝ ነው ታውቀዋል። ግን አባዬ የማየ እኮ ሳያንሰኝ አንተም ሌላ ጭንቀት እየሆንክብኝ ነው አባዬ። አደረኩሽ ልጄ ምን አደረግኩሽ እንዴ? እዚህ መዋልህ ሳያንስ ጭራሽ እዚህ ልታድር ነው እንዴ? እዚህ መዋልህ ሳያንስ እዚህ ትተኔ ጋር ቁርምድ ብለህና ኩርምት ብለህ መዋልህ ሳያንስ ጭራሽ እዚህ ልታድር ነው እንዴ? አንዬ እንዴት እንደዚህ ታስቢያለሽ እንዴ? አባዬ እንዴት አላስብም? ተጧት ጀምረህ እኮ እዚች ኩርምት ብለህ እኮ ነው ያልከው አባዬ፣ እንዴት አላስብም? አባዬ ምግብ እንኳን እኮ አልበላህም፣ ምግብ እንኳን እኮ አልበላህም። ውይ ልጄ እንደው እንደዚህ ሆነሽ ልብላ እንኳን ብል ይበላኛል ያለች ወይ ለአለሜ እንደዚህ ከሆነሽ ልብላው እንኳን ብል ልብላህ እንኳን ብለው ይበላኛል የኔ ልጅ። አባዬ ስሞትልህ እንደዚህ አትበለኝ። እንኳን እንደዚህ ብለኸኝና እንደውም አልቅሽ አልቅሽ እያለ ነው። እንደውም ሆድ እየባሰኝ ነው አባዬ፣ እንደውም አልቅሽ አልቅሽ እያለ ነው። እንኳን እንደዚህ ብለህ እባክህ አባዬ እንደዚህ አትበለኝ። ላድርግ ሀንዬ ልሸሽ ሞከርኩ አልሆነልኝም አለ። ምን ላድርግ? ምንም ማድረግ አቅሙን ባጣ እንኳን እቼ ካጠገብሽ ሆኜ ላጽናናሽ ብዬ ነው። ምንም ነገር ለማድረግ አልቻልኩም። ምን ላድርግ ልጄ አለሜ፣ ምን ላድርግ?
በቃ አባ አሁን ምንም እንዳትል ወደ ቤት ሂድ። አሁን ምንም እንዳትል አባ፣ በቃ ወደ ቤት ሂድ። አንቺስ? እኔማ እንዴት አድርጌ እሄዳለሁ አባ ወደ ቤት? እንዴት አድርጌ ወደ ቤት እሄዳለሁ? ወቀችሽ ምን ታደርጊያለሽ ሀንዬ? ተው እንደሱ እያልክ ተስፋ አታስቆርጠኝ አባዬ። እንደሱ እያልክማ ተስፋ አታስቆርጠኝ። አሁን አባ ምንም እንዳትለኝ፣ አንድ ነገር ካልከኝ አለቅሳለሁ። አሁን ወደ ቤት ትሄዳለህ? አልሄድም። እኔማ እዝቹ ታንቺ ጋር ኩርምት ብዬ ባድር ብዬ ነበረ።
ማደር የሚችለው ሁለት ሰው ብቻ ነው። አሁን አባዬ ምንም ሳትል ሳይመሽብህ ወደ ቤት ሂድ። ኧረ ተይ ሀንቾዬ፣ አባዬ በኪዳነ ምሕረት ምንም እንዳትለኝ አባዬ በኪዳነ ምሕረት ምንም እንዳትለኝ። ስሞትልህ በቃ እሺ በለኝ አባ፣ እንደው ስሞትልህ እሺ በቃ ልጅ እሺ እሺ የኔ ልጅ በቃ። ሰላምዬና ምናሴ ወደ ቤታቸው ተመለሱ። አስቱዬም አልተኙም ነበር፣ ቁጭ ብለው ነበር። እንዴት ነው አላችሁ? ደህና ነን። አስቱዬም እንዴት ነው? ምን ነው ዝም አላችሁ? ልጄ ምንድን ሆናብኝ ነው በማለት ጥያቄ ትታቀርብላቸው አያቴ በስልክ እንደነገርኩሽ ነው ሰላምዬ፣ በስልክ እንደነገርኩሽ ነው። ልጅሽ ምንም ትውስታ የሚባል ነገር የለም፣ ማስታወስ አትችልም፣ እማዬ ረስታል። አያቴ ምናሴ አሞሽ ነው ያልመጣሽው ሐኪም ቤት አይደለም? እማዬ ልታያት ያልመጣሽው አሞሽ ነው? አዎ ልጄ ምናሴ ሰሞኑ ምንም አልሆነልኝም፣ እይ ጉልበቴም ሁሉም ነገር ደቃቋን፣ ሰሞኑን ምንም ነገር አልሆነልኝም በማለት አስቱዬም ለምናሴ መልስ። ሰላምዬም ለመሆኑ አያስቱዬ ምግብ እየበላሽ ነው? አቦ የኔን ነገር ተውት። ሜላንት ልጅ ምንድን ነው የሆነችው? የኔን ነገር ተውትና ሜላንት ልጅ ምንድን ነው የሆነችብኝ? በማለት አስቱዬ ጥያቄ ያቀርባል። ምንም የገባን ነገር የለም። እዝጌር ነው የሚያውቀው አያቴ፣ እግዚአብሔር ብቻ ነው የሚያውቀው። እኛም የገባን ነገር እኮ የለምና ነው አያቴ ዝም ያልንሽ። እግዚአብሔር ነው የሚያውቀው። ምናሴ እንዴት ናት አስቱዬ? ሰላምዬም ስታያት እኮ ምንም የታመመች አትመስልም። ምንም ነገር አትመስልም። ችግሩ ያለው እኮ እምላሷ ላይ ነው። እምላሷ ላይ ብቻ ነው። ትታያት እኮ አስቱዬ ስታያት በጣም ደህና ነች፣ ግን ችግሩ ያለው ምላሷ ላይ ነው። አንቺ ልጅ ብታከብሪያት እናትሽ እኮ ነኝ። ብታከብሪያት ምን ይልሻል? እናትሽ እኮ ነች። ኧረ ተይ አስቱዬ፣ አያቴ ይሄ እኮ የመከባበር ጉዳይ አይደለም። የምታወራሽ ነገር ሁሉ ምንም እኮ አይገባሽም። የመከባበርና የማክበር እኮ አይደለም አያቴ። ይህን ልጄ እንደው ምን ነክቷት ይሆን? እንደው ምን ሆናብኝ ይሆን? አስቱዬ ምናሴም እንግዲህ አይዞሽ አያቴ አይዞሽ፣ እሷን ተያት ዝም ብላ ነው። ሰላምዬ እኮ ዝም ብላ ነው መቀባጥረው አያቴ፣ እሷን ተያት ምንም አትሆንም ማዬ፣ ከጊዜ በኋላ ደህና ትሆናለች፣ ወደ ራሷ ትመለሳለች ብሏል ዶክተሩ። እሷ ውሸት አታወራም፣ ውሸትማ አታወራም ሰላምዬ። እኔን አቀሳስራለሁ ብለህ ራስህ ተዋረርክ ሰላምዬ፣ ተዋረርክ ሰላምዬ። እስቲ ዝም በይ፣ ብዙ ነገር በውስጥ ያለ ብዙ ነገር እየተመላለሰብኝ ነው። እስቲ ዝም በይ ሰላምዬ። ቴና አሟት እያየሻት ደግሞ ሌላ ጭንቀት ትጨምሪባታለሽ። እንዳትጨምሪባት ዝም በይ እስቲ ሰላምዬ፣ ዝም በይ። ምናሴ ልጄ ልጄ ምን እንደሆነች ለምን እውነቱን አልነግረኝም? ተመደባበቅ። ኦ አያቴ፣ ያው ሰላምዬ እንደነገረችሽ ነው። ለጊዜው ነው እንጂ ለጊዜው ምንም የምታስታውሰው የለም፣ ግን ከጊዜ በኋላ ወደ ቀድሞ ሁኔታዋ ትመለሳለች ብሏል ዶክተር። አያቴ ያው እንደነገረችሽ ነው በቃ። ባና ኋላ እንግዲህ ወደ ቤተ ክርስቲያን ሄደው ደስ የሚል ቦታ ደስ የሚል ቤተ ክርስቲያን ላይ ጸሎት እያደረጉ ነው። ከዚህ ድራማ ደስ የሚለው ነገር ጸሎት ያደርጋሉ። ጸሎተኞች ናቸው። በጣም ደስ የሚል ነገር ቢኖር ደግሞ ከዚህ ድራማ በጣም ጸሎት ፈሪሃ እግዚአብሔር ያላቸው ናቸው ማለት ነው። አባባ እንግዲህ ሄደው ለሀንቾዬ እንደዚሁም ደግሞ ለወይዘሮ ሜላንትዬም ለሁሉም እባክህ አምላክ ሆይ ይቅር በለን እያሉ አባባም ጸሎት እያደረጉ ይገኛሉ። በጣም ነው ደስ የሚል ቅዳሴው፣ ማርያምን ነው የምላችሁ የቅዳሴው ቦታው ቅዳሴው እግዚኦታው ምናምኑ በስማ በጣም በጣም ደስ የሚል በጣም የሚያጓጓ ቦታ ነው። ውድና የተከበራችሁ አድማጭና ተመልካቾቼ ለቻናል አዲስ የሆናችሁ please like፣ subscribe፣ share እያደረጋችሁ እንድታበረታቱኝ አስተያየታችሁንም በ comment እንድታስቀምጡልኝ ስል በትህትና እጋብዛችኋለሁ። ሰው ተስህተት ብረት ተዝከት አይቀርምና በስህተት ሲያስቀየምኳችሁ ያጠፋው ነገር ካለ ይቅርታ አድርጉልኝ። ግን ስህተቴንም እየነገራችሁ በ comment እንደዚህ ብታደርጊው እንደዚህ ብትሉ መልካም ነው። ሰውን ለመርዳት ሰው መሆን በቂ ነው ይላል። ስለዚህ ሁላችንም አመሰግናለሁ። መልካሙ ነገር አይ